ሽብርተኛው ህወሓት በሰሜኑ ክፍል የከፈተውን ጦርነት ተከትሎ በአጫፋሪዎቹ ምዕራባውያን ሀገራትና ተቋማት በኩል ኢትዮጵያን ለማንበርከክ የሚደረገው ጥረት አሁንም ተጠናክሮ ቀጥሏል። አሸባሪ ህወሓት በሚነዛው ከእውነት የራቀ ዘገባና በአንዳንድ ምዕራባውያን ሀገራትና ተቋሞቻቸው ድጋፍ አማካኝነት ለቡድኑ በመወገን ኢትዮጵያን ዘርፈ ብዙ ጫናዎች እያደረሱባት ይገኛሉ። ከጫናዎቹ መካከል ደግሞ በሰብአዊ መብት ስም የሚሰሩ ዓለም አቀፍ ተራድኦ ተቋማት መበራከት፣ አንዳንድ የምዕራብ ሀገራት በአፍሪካ በተለይም እንደ ኢትዮጵያ በሁሉም ረገድ ቀዳሚና አርአያ የሆኑ ሀገራትን አንገት ለማስደፋት ከሚሰሩ ስራዎች ጋር የሚያያዝ ነው። ምክንያቱም እነዚህ ተቋማት የሐሰት ፕሮፓጋንዳዎችን ለማሰራጨት መነሻ የሚሆነው ከሰብአዊ መብትና ተያያዥ ጉዳዮች ላይ ያተኮሩ ፖለቲካዊ የጥናት ሪፖርቶች በማዘጋጀት የሚጀመር በመሆኑ ነው። እንደ አምኒስቲ ኢንተርናሽናልና ሂውማን ራይትስ ዎች አይነቶች ከዚህ በፊት በኢትዮጵያ ላይ ሲያደርጉት የነበሩትም ይህንን ነው። የእነሱ አካሄድና ተደጋጋሚ ውሸት እየተጋለጠ ሲመጣ ደግሞ ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽኑን ተልእኮውን አንግቦ መስራት መጀመሩ የትህነግ ደጋፊ የሆኑ እነዚህ ተቋማት ኢትዮጵያን ለማዳከም ምን ያህል እየሰሩ እንዳለ የሚያመላክት ነው። በዚህ ተግባርም ኢትዮጵያን ለማዳከምና ለማጠልሸት የፖለቲካ ተልእኮ የተሰጠው አካል ስለመሆኑም በርካቶች የሚስማሙበት ሀቅ ነው። ይህ የምዕራባውያኑ ሴራ በሰብአዊነት ስም የሚነግዱ መሆናቸው በርካታ ማሳያዎች አሉ ሲሆን፣ ለአብነት ያህል የሽብር ቡድኑ በአማራና አፋር ክልሎች ለወረራ በተሰማራበት ወቅት የፈጸማቸው የጅምላ ጭፍጨፋዎች፣ የቡድኑ አስገድዶ መድፈሮችና ሌሎች ዘርፈ ብዙ ሰብአዊ፣ ቁሳዊ ጉዳቶች እነዚህ ሀገራትና ተቋሞቻቸው በዝምታ ማለፍ አሊያም አቃሎ መመልከት ነው። አሸባሪው ትህነግ በወረራ በቆየባቸው የአማራና አፋር አካባቢዎች 3598 ንጹሐንን ገድሏል። 1315 ሰዎች ላይ የአካል ጉዳት አድርሷል። 2212 ሰዎች ላይ የአስገድዶ መድፈርና ጾታዊ ጥቃት ፈጽሟል። 452 ሰዎች ላይ ደግሞ ሰብአዊ ክብራቸውን የሚነካ ተግባር ፈጽሟል። ከዚህ ባለፈም ቤተ እምነቶች፣ ትምህርት ቤቶችና የጤና ተቋማትን እንደ ምሽግ ተጠቅሟል። የጦር ካምፕና የቁስለኞች ማከሚያ ማዕከል አድርጎ ተገልግሎባቸዋል። ዳሩ ግን የረድኤቱ ተቋማት ሆኑ ለሰብአዊ ቆመናል የሚሉ ሀገራት ስለ እነዚህ ንጹሐን አንድም ቃል ትንፍሽ ሲሉ አለመሰማታቸው ትዝብት ውስጥ ጥሏቸዋል። አንዳንድ ዓለም አቀፍ ተቋማት በግልጽ ከተቋቋሙበት ዓለም አቀፍ መርህ ከዚያም ባለፈ ከመተዳደሪያ ቻርተራቸው ባፈነገጠ መንገድ ዓለም አቀፍ አሰራርን በሚጻረር ሁኔታ በኢትዮጵያ ላይ የተዛቡ መረጃዎችን በማደራጀትና በማሰራጨት ዓለም አቀፍ ማህበረሰቡን ለማሳሳት በስፋት ሰርተዋል፣ እየሰሩም ነው። ከለውጡ ማግስት ጀምሮ በህዝባዊ እምቢተኝነት ከስልጣን የተወገደውን አሸባሪው ትህነግን የጥፋት ተግባር አይቶ እንዳላየ ከመሆን ጀምሮ በቡድኑ የሚፈጠሩ የፈጠራ ትርክቶችን በማስተጋባት በመንግስት ላይ ከፍ ያሉ ጫናዎችን በመፍጠር ለራሳቸው የፖለቲካ ተልዕኮ ለማንበርከክ ጥረዋል። ለዚህ ትልቁ ዓለም አቀፍ ተቋም ወይም የተባበሩት መንግስታትን ጨምሮ የአውሮፓ ህብረትና ሌሎች ዓለም አቀፍ ተቋማትን እየተጠቀሙ ይገኛል። በተለይ ሰብአዊ መብቶችን ሽፋን በማድረግ የሀገሪቱን ሉዓላዊነት የሚገዳደሩ ተግባራትን እየፈጸሙ ነው። ለዚህም መረጃዎችን ከማዛባት ጀምሮ ፍጹም መሬት ላይ የሌሉ እውነታዎችን ፈጥረው እስከ ማሰራጨት የደረሰ ድፍረት ውስጥም ገብተው ተስተውለዋል። እነዚህ ሁሉ መረጃዎችን በአንዳንድ ዓለም አቀፍ የመገናኛ ብዙኃን እንዲሰራጩ በማድረግ አገሪቱና ህዝቦቿን ባልተገባ መንገድ ዓለም አቀፍ አጀንዳ ለማድረግ ብዙ ርቀቶች ሄደዋል። ጫናዎችና ማዕቀቦችን ለተልእኮ ስኬት አቅም መግዣ አድርገው በመጠቀም ኢትዮጵያን በዓለም መድረክ ላይ ስሟን ለማጠልሸት ብዙ ርቀቶች ተጉዘዋል። ዓለም አቀፍ ህብረተሰቡ በተለይ በዓለም አቀፍ ደረጃ አንቱታን ካተረፉ የመገናኛ ብዙኃን ተቋማትና ጋዜጠኞች ከሙያ ስነ ምግባር አንጻር የተሻለ አፈጻጸም የሚጠበቅ ቢሆንም እነዚህ ተቋማትና ጋዜጠኞች የሚያሰራጯቸው ዘገባዎች ተአማኒነት አሁናዊም ሆነ ቀጣይ ተቀባይነታቸው ላይ ችግር ውስጥ የሚከት ሆኖ ተገኝቷል። በእርግጥ እነዚህ ዓለም አቀፍ የመገናኛ ብዙኃን ተቋማትና ጋዜጠኞች ከቅርብ ዓመታት ወዲህ የቡድኖችንም ሆነ ባለቤት የሆኗቸውን ሀገራት የፖለቲካ ፍላጎት ማስፈጸሚያ እየሆኑ የመምጣታቸው ጉዳይ የአደባባይ ሚስጥር ሆኗል። በዚህም ዓለምን ለብዙ ምስቅልቅል ዳርጓታል። በመገናኛ ብዙኃን የተዛቡና ሀሰተኛ መረጃዎች የፈረሱና ለመገንባት ብዙ ዋጋ እየጠየቁ ያሉ ሀገራትን መጥቀስ ለዚህ እውነታ አንዱ ማሳያ ነው። አሁንም እነዚህ ተቋማት በኢትዮጵያ እያደረጉት ያሉ ይህንኑ ነው፣ አልሳካላቸው እንጂ። ከሀገራቱ ሕዝቦች በላይ ስለ ሀገሪቱ የውስጥ ጉዳይ ተቆርቋሪ ወይም ባለጉዳይ ሆነው በመጮህ ዓለም አቀፉን ሕብረተሰብ አሳስተዋል። ጉዳዩ ከማሳሳትም ባለፈ በተሳሳተ መረጃዎች ያልተገቡ እርምጃዎችን እንዲወስዱ በመወትወት የሀገራቱን ሕዝቦች በእነሱ የተዛቡና ሀሰተኛ መረጃዎች የህይወት መራራ ጽዋ በግድ እንዲጋቱ አድርጓቸዋል። የአሸባሪ ቡድን የፕሮፓጋንዳ ማሽነሪ አካል እስኪመስሉ ድረስ በአደባባይ እየተፈጸሙ ያሉ የሽብር ቡድኑ ኢሰብአዊ ጭካኔ ድርጊቶችን እንዳላየ ከማየት ጀምሮ የቡድኑን የፈጠራ ዘገባዎችን በማሰራጨት በመንግስት ላይ ጫና ለመፍጠር የሄዱባቸው መንገዶች ለሙያዊ ስነ ምግባር ባዳ አድርጓቸዋል። የሽብርተኛውን ሴራና ግፍ የሚያስተጋቡት አንዳንድ ምዕራባውያን ፍርደ ገምደልነታቸውን አሳይተዋል። በተለይ በኢትዮጵያ እየደረሰ ያለው ጫና አንድም ተላላኪ መንግስት መንበር ላይ አስቀምጦ እንደፈለጉ ለማዘዝ፣ ሌላኛው ደግሞ በአፍሪካ ቀንድ ላይ ተፈሪና ሉዓላዊነቷን አስጠብቃ የምትሄድ ሀገር እንዳትኖር ካለመፈለግ እንደሆነ ብዙዎች የሚስማሙበት ሀቅ ነው። በምስራቅ አፍሪካ ባለው ሁኔታ አንድ ጠንካራ ሀገር ሳይሆን በግጭት የተቆራቆዙ የምዕራባውያንን ፍላጎት የሚያስፈጽሙ የተለያዩ ሀገራት እንዲኖር ይፈለጋል። የምዕራባውያኑ ፍላጎት ይፈጸም ዘንድ የሀገራቸውን ብሎም የቀንዱን ሰላም የሚነሱ ደግሞ ሽብርተኞችና ባንዳዎችን ማሰማራት የቀደመ ተግባራቸው አድርገውታል። በእርዳታ ሰበብ እንዳሻው ማሾር፣ አልሾርም ካለ የማሰሪያ ገመዱን ተጠቅሞ ማሽመድመድ፣ የሀገራትን መንግስታት ማፈራረስ፣ አፈንጋጭ የሚሏቸውን መሪዎች ማስወገድ ገሃዳዊ የምዕራባውያን ስልት ነው። እናም በአፍሪካ ቀንድ ያላባራ ግጭት ይዘንባል። መንግስታት በየወቅቱ በኃይል ይፈናቀላሉ። የቀጠናው ሀገራት የእጅ አዙር ውክልና ጦር ሜዳም ሆኗል። አንዱ በዓለም ላይ ከሚገኙ ቁልፍ ምጣኔ ሀብታዊና ፖለቲካዊ ወይም ጂኦ ፖለቲካዊ አካባቢዎች አንዱ ቢሆንም ሀያላን ነን ባዮች እንደ ሽብርተኛው ህወሓት ያሉ ሽብርተኞችን በመቀለብና እነሱን አፍ በማድረግ የሚፈልጉትን ዓላማ አስፈጻሚ እያደረጉ ይገኛል። በአጠቃላይ በግጭት የሚነግዱ ሀገራት ከራሳቸው የዘለለ ፍትሐዊ የሆነ ፍርድም ሆነ መልካም ነገር እንደማያሳዩ ኢትዮጵያ ላይ የሚደርሱ ውርጅብኞችና ጫናዎች ምስክር ናቸው። እናም ምዕራባውያን በኢትዮጵያ ያለውን ጦርነት እንዲያበቃ ሳይሆን ፍላጎታቸው የሽብር ቡድኑን በመደገፍ እነርሱም የሰብአዊ እርዳታ ፖለቲካቸውን ለማስቀጠል የፈለጉም ይመስላል። ለዚህም ማረጋገጫቸው በሽብርተኛው ቡድን ላይ በሚወሰደው እርምጃ አሁንም ጩኸታቸውን እያሰሙ መሆኑ ነው።